በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃ ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው እንግዲህ ትናንት የብፁዕ ቅዱስ ፓትርያርኩ የእንኳን አደረሳችሁ መርሃ ግብር በጽርሐ ተዋሕዶ አዳራሽ ተካሂዶ ነበር። ታዲያ በዚህ አዳራሽ እጅግ ድንቅ ድንቅ መልእክት ተላልፈዋል። ቅዱስነታቸው ከጦርነት የተረፈው ሕዝብ በሰላም እንዲኖር እባካችሁ የድርሻችንን እንወጣ ብለው ተማጽነዋል። እንግዲህ ዋና ስራ አስኪያጁ ብፁዕ አቡነ አብርሃምም ትልቁ ብርሃን የደበዘዘው በቤታችን ውስጥ ነው፣ እኛ ቤተ ክርስቲያን ውስጥ ነው መደብዘዝ ያለበት የደበዘዘው ብለዋል። እንግዲህ ቅዱስ ፓትርያርኩ በተለይ በሰበታ ቤተ ደናግልም ሂደው ጉብኝት አድርገዋል። በተለይ ፖለቲካውን ቤተ ክርስቲያኗን እየረበሸ እንደሆነ ተናግረው ዘመን እንደተለወጠ ሁሉ በአዲስ ዓመት ሕሊናችን ይለወጥ ሲሉ ቅዱስ ፓትርያርኩ ከፖለቲካ ጋር የተቀላቀለ ሴራ ቤተ ክርስቲያን መውጣት አለበት ብለዋል ብፁዕ አቡነ አብርሃም። እንግዲህም በአጭሩ መረጃውን ቀድሜ ማደርሳችሁ ይሆናል። ሁለተኛው መረጃችን በጋሞ ዞን ከምባ ወረዳ አሁን በደቡብ በቤተ ክርስቲያን ላይ ጥቃት ተፈጽሟል። እጅግ ያሳዝናል። ቤተ ክርስቲያን ዛሬ እረፍት የላትም። እንግዲህ ይህም በሁለተኛ ደረጃ የምናየው ነው። ምን አይነት ቤተክርስቲያን ላይ ምን አይነት ጥቃት ነው የተፈጸመው የሚለውን። ሌላው ደግሞ በዓለም ላይ የምናየው ወደ ኢትዮጵያ እየመጣ ነው የጌታችን የኢየሱስ ክርስቶስን መስቀልና ስነ ስቅለቱን መዘቅዘቅ አሳፋሪ ድርጊት ነው በእውነት። እንግዲህ ኢትዮጵያ ውስጥ ይህን ሁለት ቀን ሲያደርጉት አይተናል። እውነት ይህ ድንገተኛ ወይስ በደንብ ታስቦበት የተሰራ ነው? በዓለም አይታችሁት እንደሆነ እንደዚህ የሰይጣኒዝም አምልኮ ያለባቸው አካባቢዎች የጌታችንን መስቀል ዘቅዝቆ መስቀል ነው የመጀመሪያው ዓላማቸውና ኢትዮጵያ ውስጥ በዚህ ሰሞን ለአዲስ ዓመት መለወጫ እነ ዮናታንም ዘቅዝቀው መስቀል ለብሰው አይተናል። እንግዲህ ዮናታን ለምን ይህን አረጉ የሚለውን ደግሞ እንዲህ በመረጃ ምናየው ይሆናል። ሌላ ደግሞ በጎዳና ላይ የመንከባለል ጸሎት የሚሉት ደግሞ አምጥተዋል አዲስ። በጣም የሚገርም እኮ ነው። ጸሎት መንገድ ላይ መኪና መንገድ ዘግቶ እየተንከባለሉ የጎዳና ላይ የመንከባለል ጸሎት የሚል አዲስ ጸሎት አምጥተዋል። ይሄ ደግሞ እጅግ አሳፋሪ ነው። ሌላው ደስ እንዲላችሁ የምፈልገው ዓለም አቀፍ ጥናት ይፋ ተደርጓል። ስለዚህ ኢትዮጵያውያትና ኢትዮጵያዊ የሚገርመው ነገር በጣም ደስ ይላል። ክብር ከብረው ለሚያስከብሩ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ነው። በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እንኳን ደስ አለን ልንል ይገባል። በዓለም ላይ እንግዲህ ጠንካራ እምነቱን የሚወድ የሚያከብር ጠንካራ ሕዝብ ያለው ማን ነው ተብሎ በዓለም ላይ ጥናቶች ሲካሄዱ ከፍተኛውን ደረጃ የያዘችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት በከፍተኛ ደረጃ ላይ የተቀመጠችውና በዚህ ደስ ሊለን ይገባል። ጥናቱ የሚያሳየው ይሄን ነው። በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። ብፁዕ አቡነ ቄርሎስ እንዲህ የሚል መልእክት አስተላለፉ። ታላቁ አባት እንኳን ከእግዚአብሔር ርቀን ቀርበንም መቅሰፍቱ በዝቷል፣ አላስፈላጊ ዳንኪራን ትተን በጸሎት እንበርታ ሲሉ መልእክታቸውን አስተላልፈዋል። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን መለወጫ በዓልን በቅድስት ሀገር ኢየሩሳሌም አክብራለች። የምናከብረው ታላቁ ወንድማችሁ ወይም ሯጩ ኃይሌ ገብረስላሴ ደግሞ እጅግ የሚገርም መልእክት አስተላልፎልናል። እሱም እንዲሁ በመረጃ ካፍለነዋል። በመጨረሻ በዱባይ 47 ተማሪዎችን ተመርቀዋል። እግዚአብሔር ይመስገን በባዕድ ሀገር እንዲህ ሲደረግ በጣም ደስ ይላል። እንዲህ ተማሪዎችን አንከባክበው ለምርቃት ማድረስ ቀላል ነገር አይደለም። ሁለት እንኳን ደስ አላችሁ የምንላቸው ሰዎች አሉ። አርቲስት መሰረት መብራቴንና ታላቁ ሊቅ በጣም ሊቀ ጉባኤ ጌታሁን ደምፀ ስርዓተ ጋብቻቸውን ትናንት ፈጽመዋል። እነ ሊቀ ጉባኤ ጌታሁን ደምፀ እሳቸውን እንኳን ደስ አላችሁ ማለት እንፈልጋለን። እንዲሁም አርቲስት መሰረት መብራቴ ደግሞ ሌላ የወሰደችው ኮንትራት አለ። ይሄም ለሷ በቤተ ክርስቲያን ላይ ትልቅ ስራ ምሰራ እህታችን ናት። እሷም ሁለታቸውንም እንኳን ደስ ያላችሁ ማለት እንፈልጋለን። እንግዲህ ወደ ዝርዝሩ ነው የምናልፈው፣ አላረዝመውም። በተቻለ መጠን ጥርጥር እያደረግኩኝ አስፈላጊውን መረጃ ወደ እናንተ ማድረስ ፈልጋለሁኝ። ሁሉ ጊዜ እንደምላችሁ እናንተ መረጃዎቹን ለሌሎች አጋሩ። ለሌሎች ባጋራን ቁጥር ተደራሽነታችን እየሰፋ ይሄዳልና ይህን ማድረግ መሰላቸት የለብንም። እንግዲህ ትናንት በጠቅላይ ቤተ ክህነት የተካሄደ መርሃ ግብር ነበረ። ይህ መርሃ ግብር ቅዱስነታቸው ነው መታደሳቸው ቢሆን ተብሎ ብፁዕ ቅዱስ ፓትርያርኩ እንኳን አደረሳችሁ የሚል መርሃ ግብር ነው በጽርሐ ተዋሕዶ አዳራሽ ተካሂዶ የነበረው። በየዓመቱ መስከረም 2 ቀን ቅዱስ ፓትርያርኩ እንኳን አደረሱ የሚባሉበት መርሃ ግብር በጠቅላይ ቤተ ክህነት ይካሄዳል። እንግዲህ በዚህ መርሃ ግብር ላይም ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች ሁሉ ይገኛሉ። በዘንድሮ ዓመትም እንግዲህ በትናንትናው ዕለት በተደረገው መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ካህናት በመገኘት የእንኳን አደረሳችሁ መልእክት እንግዲህ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት የተለያዩ ገዳማትና አድባራት አስተዳዳሪዎች፣ ካህናት፣ ዲያቆናትና የሰንበት ትምህርት ቤት አባላት እንግዲህ ተገኝተው ነው በጽርሐ ተዋሕዶ አዳራሽ ለብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንኳን አደረሶት መልእክት ያስተላለፉት በቅዱስነታቸው በሰላም ወደ ሀገር ቤት መመለስም የተሰማቸውን ታላቅ ደስታ ገልጸው እንኳን ለ2015 ዓ.ም በሰላም አደረሰው መልእክቱን ያስተላለፉ። ማህበረ ካህናቱ ባሳለፍነው 2014 ቤተክርስቲያንና ምዕመናን በእጅጉ ተፈትነው ይህም ፈተና እንድንሻገር ቅዱስነታቸው አይረሴ አስተዋጽኦ አበርክተዋል ብለዋቸዋል። እንግዲህ በአሮጌው ዓመት ያሳለፍናቸው ፈተናዎች እንዳይደገሙና አዲሱ ዓመት የፍቅርና የሰላም እንዲሆን ፈጣሪ አጽራረ ቤተክርስቲያንን እንዲያስታግስልን ሕዝበ ክርስቲያን ሁልጊዜ በጸሎት ሊተጋ ይገባል የሚል መልእክት ነው የተላለፈው። ታዲያ ቅዱስነታቸው እንዲህ የሚል መልእክት አስተላለፉ። በዛው ላይ ከጦርነት የተረፈው ሕዝብ በሰላም እንዲኖር የድርሻችን እንወጣ ነው ያሉት። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እንደዚህ ብለዋል። እንኳን አደረሶ ፕሮግራም ላይ ለተገኙ ካህናትና ምዕመናን ባስተላለፉት መልእክት ነው ዘመን እንደተለወጠ ሁሉ በአዲስ ዓመት ሕሊናችን መለወጥ አለበት ያሉ ሲሆን በአሮጌው ዓመት የነበረ ችግር ሁሉ ተወግዶ አዲሱን ዓመት የሰላም፣ የበረከት፣ የእድገት፣ የልማት ዓመት እንዲያደርግልን እንጸልያለን ያሉት ቅዱስነታቸው እንግዲህ የቤተ ክርስቲያን ዋነኛ ተግባር በጸሎትና ምህላ ሀገር መታደግ መሆኑን በመግለጽ እግዚአብሔር አምላክ ችግሮቻችን እንዲያስወግድልን በጸሎት ልንለምነው ይገባልም ብለዋል። ጦርነት ገንቢ ሳይሆን አፍራሽ በመሆኑ በውይይት ችግራችን እንድንፈታ ከጦርነት የተረፈውን ሕዝብ በሰላም እንዲኖር እንግዲህ እያንዳንዳችን ድርሻችንን እንድንወጣ በማለት መልእክታቸውን አስተላልፈዋል። ቡራኪያቸው ትድረሰን። በእውነት እንግዲህ ትልቁ ብርሃን የደበዘዘው ቤታችን ውስጥ ነው ያሉት ደግሞ ብፁዕ አቡነ አብርሃም ናቸው። ፖለቲካ ከቤተ ክርስቲያን እንዲወጣም ጠይቀዋል። በጠቅላይ ቤተ ክህነት ጽርሐ ተዋሕዶ በተደረገ ቅዱስነታቸው እንኳን አደረሰው መርሃ ግብር ላይ ነው ንግግር ያደረጉት የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ትልቁ ብርሃን የደበዘዘው ቤታችን ውስጥ ነው ያሉት በጣም ትልቅ መልእክት ነው። ቅድስት ቤተ ክርስቲያን መሪ የሚሆኗት እውነትና ብርሃን ናቸው በማለት ንግግራቸውን የጀመሩት ብፁዕነታቸው በአሁኑ ሰዓት ያ ብርሃን እንደደበዘዘና የቤተ ክርስቲያን ክብር እንደቀነሰ አንስተዋል። በአዲስ ዓመት ለቅድስት ቤተ ክርስቲያን እንግዲህ ራስን መስጠት እንደሚገባ ያስገነዘቡት ብፁዕ አቡነ አብርሃም የቤተ ክርስቲያን ክብር መጠበቅ እንድንችል ነቅፈው ለነቃፊ የሚሰጡን ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበት ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖትን መጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይላልም ብለዋል። እንግዲህ በዚሁ መልክ እንግዲህ ባለፈው ቅዱስነታቸውን ስልጣን ለመገልበጥም ሲንቀሳቀሱ የነበሩ አሁን በመንግስት ጋር ግንኙነት ያላቸውን ሰዎችን በዚሁ መልክ ተችተዋል። አድማ፣ ክፋት፣ ተንኮል፣ ምቀኝነትና ከፖለቲካ ጋር የተቀላቀለ ሴራ ከታላቋ ቤተ ክርስቲያን ወይም ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ያለው ተጠርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችን ሉዓላዊነት ከፍ አድርገን እናሳይ ዘንድ መመሪያ እንዲሰጥም ጠይቀዋል። በመጨረሻም ብፁዕነታቸው የአብነት ትምህርት ቤት ለቅድስት ቤተ ክርስቲያን ወሳኙ ምዕራፍ መሆኑን አንስተው የአብነት ትምህርት መምህራን ተምረው እንዳልተማሩ መሆናቸውና በቤተ ክርስቲያን ስራ የሚቀጠሩት በዘመድ እንደሆነ ገልጸው አዲስ አበባ ሀገረ ስብከትና ጠቅላይ ቤተ ክህነት ለአብነት መምህራን ቅድሚያ መስጠት አለባቸው ሲሉም ገልጸዋል። ይሄ በጣም ትልቅ መልእክት ነው። እንዲተገበረ እንግዲህ ሁላችንም ይህን ማድረግ አለብን። ዲያቆን አባይነህ ካሴ እንዳውም ይህን እንዳሉ ምን አለ? አባ አብርሃም ሆይ ንግግሩ ስራውም በጣም ያማረ ነው። ዛሬ በቅዱስነቱ እንኳን አደረሰው በዓል ላይ እንዲህ አሉ። በአዲሱ ዓመት ለቅድስት ቤተክርስቲያን ራስን መስጠት ያስፈልጋል ብለዋል። እኛ የቤተ ክርስቲያን ወታደሮች ነንም ብለዋል። ከዛሬ ጀምሮ እንግዲህ በዘር፣ በጎሳ፣ በነገድ፣ በክፋት፣ በሴራ ቤተ ክርስቲያኗን እንግዲህ ዝቅ ማድረግም አይቻልም ስላሉ ቤተ ክህነትን ትናንትም ዛሬም ታላቅ ናት፣ ነገም ታላቅ ትሆናለች ስላሉ በእውነት እናከብሮታለን፣ እንደ ቃሉ ያድርግልን ብሏል። ለካ እኔ ንግግር የተበረከተባቸው ሰውዬ መናገር ብቻ ሳይሆን የተናገሩትን ማድረግም ሲሉ የመከሩት የተግባር ሰው መሆናቸውን ስላሳዩን ቡራኬዎት ድረሰን እጅግ እናመሰግናለን ብሏቸዋል። በጣም ትልቅ ነገር ነው። በእውነት መርሃ ግብሩ በሰላም ነው የተጠናቀቀው። እግዚአብሔር ይመስገን ስለ ሁሉ ነገር የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ይህ በእንዲህ እንዳለም እንግዲህ ቅዱስነታቸው በሰበታ ቤተ ደናግል ከሚገኙ ታዳጊ ሕፃናት ጋራም የዘመን መለወጫ በዓልን በትናንትናው ዕለት በዛው ተገኝተው አክብረዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንግዲህ 2015 የዘመን መለወጫ በዓል በሰበታ ጌቴሴማኒ ሴቶች ገዳም ተገኝተውም ቃለ ምዕዳንና ቡራኬ ሰጥተዋል። በመርሃ ግብሩ ላይም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሊቀ ጳጳስና እንዲሁም ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በጣም ደስ ይላል። እህቶቻችን በዚያ ያሉ ቤተ ደናግላን መነኮሳት ደስ ብሏቸዋል ሄደው ስላዩዋቸው እግዚአብሔር ይመስገን። በጣም ቀላል ነገር አይደለም። ትናንት እንዳልኳችሁ ሌላ መርሃ ግብር ነበር። ያን ጨርሰው ደግሞ ይሄኛው ሁለቱንም አድርገዋል በአንድ ቀን። ትልቅ ነገር ነው። ቡራኪያቸው ትድረሰን አባቶቻችን። ወደ ሌላው መረጃ አለፍኩኝ። በጋሞ ዞን በደቡብ ክልል ከምባ ወረዳ አጽራረ ቤተ ክርስቲያን እንግዲህ በቤተ ክርስቲያን ላይ ያደረሱት ጥፋት አለ። ይህ በጣም ሆን ተብሎ አዲስ ዓመትን ጠብቀው ወይም በዓላትን ጠብቀው እንደሚያደርጉት ለማናደድ ነው። ክርስቲያኖችን ለማናደድ፣ ኦርቶዶክሳውያንን እኛን ለማበሳጨት፣ በዓሉ በሰላም እንዳይከበር ነው። እንግዲህ አጽራረ ቤተክርስቲያን ለቤተክርስቲያን ያላቸውን ጥላቻ ለመግለጽ ነው። በቤተክርስቲያን ውስጥ ገብተው በቅጥሯ የተተከሉ ብዙ ጊዜ ለፍቶ ብዙ ውሃ ጠጥተው ያደጉ ችግኞችን ነቃቅለው ጥለዋቸዋል። ወደ ቤተክርስቲያን ቅጥር ግቢ ውስጥ ገብተው ቤተክርስቲያን አንዱ ውበቷ ቅጥር ነው ይታወቃል፣ አጸዷ ነው። ስለዚህ በኃይል ገብተው ነው እንግዲህ አጽራረ ቤተክርስቲያን ችግኞችን ነቃቅለው ጥለው ሄደዋል። መጀመሪያ ቤተክርስቲያን ነባር የደን ማሳን ለሁለት አካፍለው ግማሹን ለቀበሌው እንዲሆን አደረጉ። በዚህም ያልረኩ አጽራረ ቤተክርስቲያን የህዝብ ማዕበል አነስተው ግማሽ በቀረውን የቤተክርስቲያን ቅጥር ውስጥ የሚገኘውን ችግኞች ነቃቅለው እንዲጥሉ ተደረገ። መጀመሪያ ከሁለት ከፈሉና ግማሹን ወሰዱት። ከዛ የቀረውን ደግሞ ገብተው ህዝቡ እንዳለ ነቅሎ ገብቶ እንግዲህ ፕሮቴስታንቶች ናቸው እዛ አካባቢ በብዛት ያሉ፣ ገብተው ነቃቅለው ጥለውታል። ይህ ክፉ ድርጊት የት ነው የተደረገው ከተባለም በጋሞ ዞን ካምባ ዙሪያ ወረዳ ባልታ ቀበሌ ውስጥ በምትገኘው የቅድስት ኪዳነ ምሕረት ቤተክርስቲያን ቅጥር ግቢ ውስጥ ነው። ይህ ድርጊት ለሁለተኛ ዙር መሆኑ ደግሞ እጅጉን ያሳዝናል። እንኳን ምዕመኑ ይቅርና በቅጥሯ ያለው ግዑዛን ችግኝ እንኳን በጠላቶቻችን ፊት የሚገደሉ ዘንድ የተገቡ ሆነዋል። በጣም በሚገርም ሁኔታ እንግዲህ ሕግ ካለ በሕግ አምላክ ብለናል። ጋሞ ዞን ሆይ ፍትህ የት አለ ብሏል ወንድማችን ኩኔ ደመላሽና እንግዲህ ሰውን ገለው አረካ ሲሉ ዛሬ ደግሞ አትክልቱን እዚህ ላይ ፎቶ እንደምታዩት እየነቀሉ መከራ ታይቶ የተተከለውን ንቅልቅል አድርገው ጥለው እንዲደርቅ አድርገዋል። እንግዲህ ቤተክርስቲያን ቅጥር ግቢ ውስጥ ገብተው ነው ሰው ግቢ ውስጥ ገብቶ ራሳቸው ሄደባቸው የለም። አሁን ቦታችን ተነካ አላሉ ምን አላሉ። ቤተክርስቲያን ቅጥር ግቢ በማን አለብኝነት ማን ምን ያደርገናል በሚል ነው እንደዚህ እያደረጉ ያሉት። መንግስታችንም በጎን አረንጓዴ አሻራ እናስቀምጥ ተከሉ ይላል። በጎን ደግሞ እንዲህ ሲነቀል ደግሞ ይጨፍራል፣ ደስ ይላቸዋልና እጅግ አሳዛኝ ነው። ቤተክርስቲያን ላይ ዛሬም ጥቃቱ ተጠናክሮ ቀጥሏል ነው። ወደ ሌላው መረጃ ያለፍኩኝ የጌታችን የኢየሱስ ክርስቶስን መስቀልና ስነ ስቅለት መዘቅዘቅ አሳፋሪ ድርጊት ነው። ዮናታን አክሊሉ መድረክ ላይ እስከወጣ መስቀሉ መዘቅዘቁን አላወቅኩም ነበር ይቅርታ ብሏል። ነገር ግን ሆን ብሎ ልብሱ ላይ እንግዲህ መስቀል አዘቅዝቆ አስጠልፎ ነው ለአዲስ ዓመት የወጣው። ግን ይህ ድንገተኛ ዲዛይን ስህተት ወይስ ለሰይጣን አምልኮ የሚቀርብ የመስዋዕት ድርጊት ይሆን? ዓለም ላይ በግልጽ የዲያብሎስ አምላኪ እንደሆኑ የሚገልጹ ሚስጥረኛ ማህበረሰብ ተብለው የሚጠሩ ቡድኖች ልዩ ምልክታቸው መስቀል ዘቅዝቆ ማምለክ ነው። ይህን ያደርጋሉ እና ይህ ነገር ትኩረት የሚሻ ነው። ማስተዋሉን ይስጣቸው ነው የምንለው። በእውነት እውነተኛ እንግዲህ ስርዓተ አምልኮን ሳትቀንስ ሳትጨምር በክብር ይዛ ያቆየች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት ክብር ይገባታል። መስቀል ኃይላችን ነው። እኛ መስቀል ኃይላችን መስቀል ነው። የሚያጸና መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛም በመስቀሉ እንድናለን ድነናልም ነው የምንለው። በጣም ትልቅ መልእክት ነውና እንግዲህ ይህን አድርገዋል ፕሮቴስታንቶች እንደ ዮናታን አክሊሉ ለአዲስ ዓመት መገረም የመገረም ዓመት ብለውታል። ደግሞ ምኑ እንደገረማቸው ባናውቅም የመገረም ዓመት ብለው በጀመሩት አዲሱ ዓመታቸው ላይ መስቀል ዘቅዝቀው ደረታቸው ለብሰው ወጥተዋል። ይህን የሚያደርጉ ደግሞ እንደነገርኳችሁ እነዚህ የሚስጥር ማህበራት የሚባሉ ናቸው። በተዘቀዘቀ መስቀል አዲስ ዓመትን ማክበር ወገን ይህ ነገር እንዴት ነው ይላል። መስቀልን ዘቅዝቆ የተሰቀለውን ኢየሱስ ሰብካለሁ ማለት ሳይጋጭም ወይ ነው ወይስ እዛ ቤት ክርስቶስ ተዘቅዝቆ ቁልቁል ተሰቅሏል የሚል አስተምሮ አለ? በቃ ለምን ብሎ መጠየቅም ቀረ ከምዕመኑም ውስጥ ቢሆን ይላል።
እና እንግዲህ ነው የመደነቅ ዓመት ራሱን ሲዘቀዝቅ፣ ሌላ ደግሞ የመገረም ዓመት የሚል ሌላ ፕሮግራም ደግሞ አካሂደው ደግሞ ሰዎቹ ራሱ በጭንቅላት መቆምና ሰውን ተዘቅዘቁ የሚሉት ነገር ደግሞ አምጥተዋል። እንግዲህ በዚህ በአዲስ ዓመት ደግሞ መዘቅዘቅን ያመጡት ምን ታይቷቸው እንደሆነ የሚያውቁት እነሱ ናቸው። ምናልባት እንግዲህ የሚዘቀዝቅ ዓመት ሊሆን ይችላል። እግዚአብሔር አምላክ ከዛ ያለውን አምልኮ እያዘቀዘቀ ወደ ትክክለኛው ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲያመጣቸው እሱ መልካም ፈቃዱ ይሁን። እንግዲህ ጀመሩት የ2015 ዓመተ ምህረት አዳዲስ ነገር ይዘው እየመጡ ነው። በጎዳና ላይ የመንከባለል ጸሎትም ይዘው መጥተዋል። እንግዲህ ደግሞ ሄደውም እንደሆነ አይታወቅም። አዳዲስ ነው እንግዲህ በአዲስ ዓመት አዲስ ዓመት አዲስ መንፈስ ሲባል መሰለኝ እንዲህ ያመጡት። በዘንድሮ የፕሮቴስታንቱ ዓለም የሚያደርጋቸውና ያሳጣቸው እግዚአብሔር አምላክ ወደ ልባቸው እንዲመልሳቸው እንጸልያለን። ይህ ደግሞ ሆሳዕና አካባቢ ጎዳና ላይ በመንከባለል የሚደረግ የጸሎት አይነት ነው። እንዲህ አስፋልት ላይ በመንከባለል የሚጸለይ የጸሎት አይነት ነው። እንግዲህ ጉድ እኮ ነው ዘንድሮ፣ የማናየው ነገር የለም። አንዳንዶች በራሳቸው ተተክለው አይተን ነበር። እነዚህ ደግሞ መሬት ላይ በመንከባለል እንጸልያለን ያሉት የእብደትና የቅዠት ዓለም ሰው ከመሆን ፈጣሪ ጠብቀን። መጨረሻውም ይሄ ነው። እንግዲህ ላይ እንዳሳየኋችሁ በጭንቅላታችን ተዘቅዝቀን ነው። እነ ዮናታን መስቀል ዘቅዝቀው መጸለይ ጀመሩ። ሌሎቹ ደግሞ በጭንቅላታችን ቁመን ነው ተዘቅዝቀን ነው በዚህ 2015 እናከብረው አሉ። ሌሎቹ ደግሞ የመንከባለል ዓመት ነው ብለዋል። እንግዲህ እግዚአብሔር አምላክ ያሳያቸው ነገር ይኖራል። እኛ አብረን የምናየው የሆነ ውጤቱን ነን። ወደ ሌላው መረጃ አለፉ። ስለ ዓለም አቀፍ ጥናት ነው። አንድ እንኳን ደስ ያላችሁ በእውነት ኦርቶዶክሳውያን፣ በዓለም አቀፍ ጥናት መሰረት አንድ የወጣ መረጃ አለ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ኢትዮጵያዊነትና ኢትዮጵያዊት እንዲህ ነው። ክብር ከብረው ለሚያስከብሩን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይሁን። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች እንግዲህ እንኳን ደስ አላችሁ ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ጥናት ደረጃ ጠንካራ አማኞች አሏት። የሃይማኖት ተቋም ሆና በበላይነት ደረጃ ተመዝግባለች። ውጤቱም እስካሁን በቋሚነት ተቀምጧል። እንግዲህ ፔው የተባለ ከፍተኛ ዓለም አቀፍ የጥናትና ምርምር ተቋም ነው። በዓለም ዙሪያ ባደረገው የሃይማኖት ጥናት መሰረት ነው። የሚገርመው ነገር ተቋማት የእምነት ጥንካሬና የማህበረሰብ የሞራል ዲሲፕሊን ጥናት ኢትዮጵያን በቀዳሚነት ደረጃ ያስቀመጣት ሲሆን በሌሎች አውሮፓ ሀገራት ካሉ ዓለም አቀፍ ኦርቶዶክስ አብያተ ክርስቲያናትም ይልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሞራል ሕግ፣ በእምነት ጥንካሬና ትውልድን በመልካም ስነ ምግባር በመቅረጽ ደረጃ የጥናት ተቋሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ በመሪነት ረድፍ ላይ ነው የመደባት። ለእኛ ኢትዮጵያውያን በእውነት ትልቅ ክብርና መንፈሳዊ ኩራት ነው። ሙሉ ዘገባው እንግዲህ ወደ አማርኛ ተመልሶም ተቀምጧል። እኛ ያን ያህል በጥልቀት ሄደን እንትን ማድረግ አልፈልግም ከሰዓት አንጻር። እንግዲህ ሀገሪቱ በአፍሪካ ቀንድ ከ60 ሚሊዮን በላይ የኦርቶዶክስ ክርስቲያን ሃይማኖት ተከታይ አላት ብሎ ነው ያስቀመጣት ይሄ ጥናት። በዚህም የህዝብ ብዛቷ በዓለም ላይ ከራሻ ወይም ሩሲያ ቀጥሎ ሁለተኛዋ ከፍተኛ የኦርቶዶክስ እምነት ተከታይ ያላት ሀገር ናትም ብሏታል። እንግዲህ ከራሻ ቀጥሎ በዓለም ላይ ሁለተኛው ከፍተኛ ኦርቶዶክስ እምነት ተከታይ ያላት፣ ሁሉም ማለት በሚቻል ሁኔታ 98% የሚሆኑት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ሃይማኖት ለእነርሱ እጅግ ጠቃሚ እንደሆነ የገለጹ ሲሆን በአንጻሩ ደግሞ በማዕከላዊና ምስራቅ አውሮፓ ባሉ 13 ሀገራት ላይ በተደረገ ጥናት መሰረት በአማካይ 34% የሚሆኑ ናቸው ኦርቶዶክሳዊ ብቻ የሃይማኖት ጠቃሚነት ገልጸው በዚህ አሃዛዊ ንጽጽርም የኢትዮጵያውያን ከፍተኛ ቁጥር ነው። 98 ማለት በጣም ቀላል አይደለም። 98% ለቤተ ክርስቲያኑ ለእምነቱ በጣም ከፍተኛ ቦታ ይሰጣል ነው የተባለው። የኢትዮጵያ ኦርቶዶክስ ምዕመናን ከሌሎች የማዕከላዊና ምስራቅ አውሮፓ ኦርቶዶክሳዊ ምዕመናን ጋር ሲነጻጸሩ ሃይማኖታዊ እሴቶችን በመጠበቅ ደረጃ ከፍተኛ ብልጫ ያሳዩ ናቸው። ለምሳሌ ያህልም የሃይማኖት መገለጫ ምልክቶችን በመጠቀም ማተብ በማሰርና በተለያዩ ነገር ኢትዮጵያውያን 93% ሲሆኑ ሌሎች አውሮፓውያን ግን 64% ናቸው ነው የተባለው እምነታቸው የሚገልጽ። እግዚአብሔር በፍጹም ልብ በማመን ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 89% ሲሆኑ ሌሎች አውሮፓውያን 56% ናቸው። እንግዲህ የተቀደሱ አጽዋማትን እንደ ዐቢይ ጾም ያሉትን በመጾም የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን 87%ቱ ይጾሙታል ነው የተባለው። የሌሎቹ ግን ሲታይ 27%ቱ ነው የሚጾሙት ነው የተባለው። እንግዲህ በጣም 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 የሚገርመው ነገር ለቤተ ክርስቲያን አስራት በማውጣት ነው። እንግዲህ የቀነስ ነው እዚህ ላይ ነው። ጥናቱን በትክክል ነው የተጠናው ማለት ይቻላል። በእውነት ለቤተ ክርስቲያን አስራት በመስጠት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን 57%ቱ ብቻ ነው ይሰጣሉ የተባሉ፣ የሌሎቹ ግን 14 ነው። ከሌሎቹ አንጻር አሁን በጣም የተሻለ ነን፣ ግን ወርደን አያችሁት 57%ቱ ብቻ ነው ለቤተክርስቲያን አስራት በኩራት ወይም ግብር ይሰጣል ተብሎ የተደነገገውና ጥናቱ ብዙ ነገር ያትታል። በአጠቃላይ ከዓለም ላይ ሲነጻጸር በጣም በከፍተኛ ሁኔታ ያስቀመጠን እኛን ነው፣ እግዚአብሔር ይመስገን። ግን እንደዚህ ሲጠና ደግሞ እኛ ደግሞ ይሄ ጠብቆ እንዲቀጥል የሚጠበቅብንን ስራ መስራት መቻል አለብን። ልጆቻችን በምግባር ማሳደግ፣ እኛም በምግባር መኖር መቻል አለብን የሚለውን ነው።
እግዚአብሔር ይመስገን ይህን ስላሳየን ግን እንኳን ደስ ያላችሁ ማለት እፈልጋለሁ። እንዲህ በዓለም ላይ ሲመሰከርልን ዲሲፕሊናችን የሚጠብቅ እንዲህ ሲባል ነገም ወደ እኛ እምነት ሰው ለመምጣት ከፍተኛ ጉጉት ያሳድራል ነው። እምነታችን ነገ ወዲያ ለማስቀጠል ተቀባይነት እንዲኖረው ሌሎቹ እንዲቀበሉ ለማድረግም ትልቅ አስተዋጽኦ አለ። ይህን እድል መጠቀም ከቻልን። ወደ ሌላው መረጃ ያለፍን። እንኳን እግዚአብሔር ርቀን ቀርበንም መቅሰፍቱ በዝቷል። አላስፈላጊ ዳንኪራን ትተን በጸሎት እንበርታ አሉ ብፁዕ አቡነ ቄርሎስ። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አረጋዊው አባት ብፁዕ አቡነ ቄርሎስ ናቸው። መስከረም 1 ቀን 2015 እንኳን አደረሳችሁ መልእክት ሲያስተላልፉ እንዲህ አሉት። ብፁዕነታቸው በእንኳን አደረሳችሁ መልእክታቸው ወደ ፈጣሪ እንጩህ፣ ፈጣሪ ከመማፀን አንራቅ፣ እንኳን እስከ እግዚአብሔር ርቀን አሉ፣ ቀርበንም መቅሰፍቱ በዝቷል። ብፁዕነታቸው አያይዘውም በክፉ ቀን ከገንዘብ ይልቅ ወዳጅ እናፍራ፣ ክፉ ቀን ጅል ነው ያስተዛዝባል፣ እርስ በርሳችሁ ተደጋገፉ እንጂ አትጨካከኑ በማለትም መክረዋል። ትልቅ ምክር ነው በእውነት። አረጋዊ አባት የመንደር ባዕድ አምልኮን አስወግዱ፣ እንግዲህ አደራችሁን ጸሎት አዘውትሩ። የተቀበልነው ዘመን ደግ እንጂ ክፉ የማንሰራበት የማይሆነው ወደ እግዚአብሔር ስንቀርብ ስለሆነ አጥብቀን ወደ እግዚአብሔር እንጸልይ በማለት አባታዊ መልእክታቸውን አስተላልፈዋል። በጣም እግዚአብሔር ይመስገን ቡራኪያቸው ትድረሰን ነው የምንለው። በጣም ትልቅ አረጋዊ አባት ናቸው። በረከታቸው ትድረሰን። ትልቅ መልእክትን ያስተላለፉት እውነት ነው። ይሄ ነው መጠበቅ መቻል ያለበት ነው። ወደ ሌላው መረጃ ያለፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን መለወጫ በዓልን በቅድስት ሀገር ኢየሩሳሌም አክብራለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን መለወጫ በዓልን ብፁዕ አቡነ ዕንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል የቅድስት ሀገር ኢየሩሳሌም ገዳማት ዋና መጋቢ አባ ዘበአማን ሳሙኤል፣ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር አቶ ረታ አለሙ፣ የገዳማቱ አበው መነኮሳት፣ ካህናትና በርካታ ምዕመናን በተገኙበት ነው እንግዲህ በቅድስት ሀገር ኢየሩሳሌም በደብረ ገነት ቅድስት ኪዳነ ምሕረት ገዳም በድምቀት ተከብሯል። በዕለቱ ብፁዕነታቸው ባስተላለፉት መልእክትም ሰላም በሀገራችን እንዲሰፍን ሁላችንም በጸሎት መበርታት እንዳለብን፣ እንግዲህ በዓሉን ስናከብር ከተቸገሩ ወገኖቻችን ጋር በአንድ ላይ ማክበር አለብን በማለት እንዳሳሰቡ ያገኘነው መረጃ ያመለክታል። እግዚአብሔር ይመስገን። እንግዲህ ብፁዕነታቸው ቡራኪያቸው ይድረሰን። ወደ መጨረሻው መረጃ እየተቃረብን ነው። ወንድማችን አትሌት ኃይሌ ገብረስላሴን፣ ሻለቃ ዶክተር አትሌት ኃይሌ ገብረስላሴን አንድ ነገር ማለት ፈለግን። በአዲስ አበባ የገነባው ሆቴል ነበር። በእውነት የገነባው ኃይሌ ግራንድ ሆቴል አለ። ታዲያ ይሄን ለማስመረቅ ወደ 2 ሚሊዮን ብር ይጠይቅ ነበርና ይህ 2 ሚሊዮን ምናምን ብር ካዘጋጀ በኋላ አንድ ነገር አሰበ። ምናለ? አሁን ደብተሩ ምኑ ምኑ ተወዷል። ብዙ የድሃ ልጆች መማሪያ ደብተር አጣው። እኔ ይህን 2 ሚሊዮን 3 ሚሊዮን ብር አውጥቼ ድግስ ብደግስ ሰው ለአንድ ቀን ነው የሚበላው። ስለዚህ ለምን ይህን አልተወውምና ለልጆቹ ደብተር ገዝቼ አልሰጥም ብሎ በዚህ ብር ገዝቶ ለድሃ ልጆች ብር ሰጥቷል። በእውነት እናከብረዋለን። ኃይሌ ድሮም አሁንም ጨምረን ጨምረን እናከብረዋለን። ሌሎች ባለሀብት ምንድን ነው ከዚህ ቢማሩ በእውነት መመረቅ፣ ሆቴል ማስመረቅ ይህን ያህል ሚሊዮን ብር፣ 2 ሚሊዮን፣ 3 ሚሊዮን ብር፣ በቃ አንድ ቀን ሰው ይበላል ይጠጣል። ያውም ሀብታም ነው መጥቶ በልቶ ጠጥቶ የሚሄደው፣ የሚበላው የሚጠጣው ያላጣ ሀብታምና ለድሃ ልጆች መስጠት ግን በጣም ትልቅ ነገር ነው። ኃይሌ እናከብረሃለን፣ እግዚአብሔር ያክብርህ ብለነዋል። አዲሱን ዓመት መልካም ዓመት ይሁንለት። በዱባይ 44 ተማሪዎች ተመርቀዋል። መስከረም 1 ቀን 2015 እንግዲህ በርዕሰ አድባራት ዱባይ ሻርጃ አጅማን ቅድስተ ማርያም ወቅዱስ ያሬድ ቤተክርስቲያን አዘጋጅነት ልዩ የአዲስ ዓመት መንፈሳዊ ጉባኤ እንግዲህ በአጅማን በታላቅ ድምቀት ተከብሯል። እንግዲህ በዕለቱም የደብሩ ሰንበት ትምህርት ቤት ለአንድ ዓመት ያህል ያስተማራቸውን 47 ተማሪዎች ነው ያስመረቀው። ቅድስት ቤተክርስቲያንን በባዕድ ሀገርም መድመቋን ቀጥላለች። በእውነት ቤተክርስቲያን ወደ ቀደመ ክብሯ የምትመለሰው ጊዜ ሩቅ አይመስልም። በመላው ዓለም በርካታ ተተኪዎች እየተማሩ እየሰለጠኑ እየተመረቁ ነው። ትናንት የተመረቁት እነዚህ ወጣቶች ለአንድ ዓመት ያህል ሲማሩና ሲሰለጥኑ የቆዩ ቤተክርስቲያን ልጆች ናቸው። እግዚአብሔር ይመስገን ይህን ያሳየን በባዕድ ሀገርም በዛ በማይታሰብበት ድሮ ድሮ በአረብ ሀገር ውስጥ እንዲህ አይነት ክርስትናን ይሰበካል ተብሎ አይታሰብም። አሁን ግን እግዚአብሔር በወንጌል በዓለም ሁሉ ተስፋፍቷል። ገና ይቀጥላል። ለዛ ደግሞ የእኛ ትልቅ ድርሻ ግን ትልቅ ነው። ጠንክረን መስራት አለብን። ወደ ሌላው መረጃ በመጨረሻም እንኳን ደስ አላችሁ ስለምንላቸው መግቢያ ላይ እንደነገርኳችሁ ሁለት ሰዎች ነው። የመጀመሪያው አርቲስት መሰረት መብራቴ ናት። እንኳን ደስ አለሽ የምንላት ከተመሰረተ በርካታ ዓመታትን ያስቆጠረው የአጭር የመካከለኛና የረዥም ጊዜ ብድሮችን በመስጠት የመዋለ ንዋይ ፍሰት ወይም ኢንቨስትመንት መስኩን በመደገፍና የልማት ስራዎችን በማገዝ ዘርፈ ብዙ ሚና ካበረከተው የኢትዮጵያ ልማት ባንክ ጋር በብራንድ አምባሳደርነት አብሬ እንደሰለሰለ ተመረጥ ክብር ይሰማኛል አለች እህታችን። እንግዲህ ባንኩ ለእርሻ፣ ለአግሮ ፕሮሰሪ እንዲሁም ለስራ ፈጠራና መሰል ክንውኖች ብድሮችን በማመቻቸት የአርሶ አደሩን የኑሮ ዘዴ የቀየረ በልማት መስኩም እየተጋ ያለ ተቋም ነው። ልማት ባንክ ከሚሰጣቸው በርካታ ስራዎች ጎን ለጎን ማህበረሰቡን አገልግሎት ወይም community service በመስጠት በበጎ አድራጎት ስራ ከናወን የጎላ በመሆኑ የአብረን እንስራ ጥያቄው በሙሉ ፈቃደኝነት እንድቀበል አድርጎኛል። በቀጣይም በርካታ እቅዶችን በመደገፍ ማህበረሰቡን በበጎ ለማገልገል በጋራ ለመስራት ተስማምተናል ያለችው እህታችን መሰረት መብራቴ እንግዲህ ይህች ልጅ የልብ ህሙማንን በመርዳትም ትልቅ ስራ እየሰራች ያለች ነው። በተለይ ልጆችን ከዛ አልፎ በምታገኛት ገንዘብ ቤተክርስቲያናትና ገዳማትን በጣም ትረዳለች እና እግዚአብሔር ይመስገን ዛሬ ደግሞ ይህን ስታገኝ ነገ ነገ ወዲያ ብር ታገኛለች። ከዛ ብር ስታገኝ ደግሞ እንዲህ ለሚቸገሩት ለቤተ ክርስቲያን ለገዳም ስለምትረዳ እንዲህ አይነት ሰዎች የቤተ ክርስቲያን ልጆች እንዲህ አይነት ነገር ሲያገኙ እግዚአብሔር ይመስገን እንኳን ደስ ያለሽ ማለት በዚሁ እንፈልጋለን። የመጨረሻው እንኳን ደስ አለህ ማለት የምንፈልገው ለሊቁ ነው። ሊቁ ጉባኤ እንግዲህ ሊቀ ጉባኤ ጌታሁን ድምፀ በጣም የሚታወቅ የቤተ ክርስቲያናችን ሊቅ ነው። ቅዱስ ጋብቻውን እግዚአብሔር እንግዲህ የመፍጠር ስራ ጋር መተባበርም ነው ብሎ ዛሬ መስርቷል። እግዚአብሔር ይመስገን በእውነት ሊቀ ጉባኤ ጌታሁን ድምፀ የቤት ውስጥ ጉባኤ ጀምረዋል ነው የተባሉት። ይህም ቅዱስ ጋብቻ ነው። መልካም ሕይወት የተባረከ ዘመን ያድርግሎ እጅግ ደስ ብሎናል ብሏል። ያገኘነው ከመጋቢ አእላፍ ቀሲስ ሱራፌል ገጽ ላይ ነውና በጣም ትልቅ ሊቅ ናቸው። እንደሚታወቁት ሊቀ ጉባኤ ጌታሁን ድምፀ በተለይ ቤተ ክርስቲያን ትውፊትና ስርዓት ጠብቀው በማስተማር የሚታወቁ ናቸው። እንግዲህ በጋብቻ ተጣምረዋል። እግዚአብሔር አምላክ ጋብቻቸውን የአብርሃም የሳራ ያድርግላቸው እንላለን። ለዛሬ ያዘጋጀናቸው አጫጭር መረጃዎች እነዚህን ይመስሉ ነበር። ስለምትከታተሉ እጅግ እንወዳችኋለን። በዓሉን በድጋሚ መልካም አዲስ ዓመት የሰላም የፍቅር የአንድነት ያድርግልን። ሁላችሁም በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። እወዳችኋለሁ። ነገ ደግሞ አጫጭር መረጃዎችን ይዤ እመለሳለሁ። ሰላም ሁኑ።